ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ ይቅርታ፣ ያው ማር ብዙዎቻችሁ ጠይቃችኋል። ብዙዎቻችሁም እያዘዛችሁኝ ነው። አንዳንድ እህቶች ደግሞ በምትፈልጉ ሰዓት እኔ አልተገኘውም፣ እኔ ደግሞ ስገኝ እናንተ አልተገናኛችሁም። እና እንግዲህ አላህ ለፈለገው ነው የሚሰጥ ጥሩ ነገር እና ማሻአላህ ይሄው ይሄ በነገራችን ላይ የጠየቃችሁኝ ሰዎች አላችሁ። ስንት ኪሎ ነው የሚይዝ ያላችሁኝ፣ 13 ኪሎ ነው የሚይዝ። 13 ኪሎ ነው የሚይዝ። ከዛም በላይ ይይዛል፣ ግን ያው መጠነኛው 13 ከምናምን ነው። 13 ብለን ነው የምንይዘው። እና እንግዲህ ያንን 9 ኪሎ ደግሞ ዛሬ አዝዛኛል የአንደቴ። ትናንትና 10 ኪሎ ነበረ፣ ዛሬ ደግሞ ያው 9 ነው። መሻላ ተደርጎላታል። ያው አሁን አድርሰን ነው የምንመጣ ኢንሻአላህ። እንደምታዩት ቆንጆ ማር ወለላ ማር ነው። በዚህ አጋጣሚ ብዙዎቻችሁ ደስ ብሏችኋል። እንዲሁም ትናንትና የለቀኩትን ወይም ደግሞ የሰጧትን የእህቴን ኢንሻአላህ በአላህ ፍቃድ ደስ ብሏት ዛሬ ራሷ አግኝቻት ከእናቷ ጋር በጣም ስታወራ ነበረ። ይቅርታ ካሜራ እንትን ብሎብኝ ነው ውዶችዬ፣ የሆነ እንትን ስል ንፋስ በጣም ንፋስ አለ። በነገራችን ላይ አሁን በጣም ብርድም አለ እና ብርዱ እያባወዘው ስለሆነ ነው ካሜራው ማለት ነው። ያው በእንትን አስቀምጬ ነው። እና እንግዲህ ዛሬ እንደውም በእህቴ ምርጫ ነው ይችን ጎማ ራሷ ናት የመረጠቻት። እንደምታዩት ሙልት ያለ 9 ኪሎ ናት። ጢቅ አድርጋ ነው እየያዘች። ትናንትና የተስላከው 9 ኪሎ ሞልቶ ማለት ነው በፌስታል ራሱ ይዘን ሄደናል። ሀቃቸው እስከሆነ ድረስ የሰው ሀቅ መንካት ሐራም አላህ ሱብሓነሁ ወተዓላ ስለሚመለከት ማለት ነው ኢንሻአላህ። እና ዛሬም ደግሞ እንግዲህ ለአንድ እህቴ ላደርስ ነው ኢንሻአላህ። ሌሎችም የጠየቃችኋላችሁ እንግዲህ አንድ ነገር ልንገራችሁ። ይሄ ነገር ሲታዘዝ በሚመጣበት ሰዓት ወይ እናንተ ready ሆናችሁ መገኘት ነው ያለባችሁ፣ ወይ ደግሞ እንደዚህ ተቀምጦ ወይም ደግሞ ተገዝቶ ማለት ነው ቢቀመጥ ችግር የለም፣ ማንም አይነካባችሁም። ተመዝኖ ተሰፍሮ ይቀመጥላችኋል። ሂሳባችሁን አስገብታችሁ በምትፈልጉ ሰዓት ይላክላችኋል። ለምሳሌ ሱሪ ባንገት የምትሉ እህቶች አላችሁ። እኔ እንደዛ አይመቸኝም። ምን አለ መሰላችሁ አንዳንዴ አሁን የለም ነበረ፣ ከወደ የድሃ ነበር የመጣ፣ እንደ አጋጣሚ ሆኖ ያው ስብሃንአላህ ተገኘ። እኔ ራሱ ያስገኘው ሁለት ባሊ ብቻ ነው ያመጣው፣ ግን 13 13 ወደ 26 ነው። እንግዲህ ይሄ ቀሪው አለ 3 ኪሎ ነው። ሌላ ቦታ ደግሞ 2 ኪሎ አለ። ኢንሻአላህ ያንን የምታዩት ይሆናል። እንግዲህ የማሩን ባህሪ የማሩን ምንነት ማለት ነው። እና እንግዲህ እንደዛ ነው። እንግዲህ ይሄ ደግሞ 1 ኪሎ ናት እንደምታዩት ማሻአላህ ቆንጆ ማር ደስ የሚል ማር ነው። ወላሂ ነው የምላችሁ ጣዕሙ ራሱ ቆንጆ ጣዕም ያለው ደስ የሚል ጣዕም ያለው የአበባ ማር ማለት ነው። እንግዲህ ይሄ ነው ማለት ነው። ባረከላሁ ፊኩም። ይሄ 1 ኪሎ ነው። ለምሳሌ አሁን 9 ኪሎ ያዘዘች እህታችን 10 ኪሎ ከሆነ 1 ኪሎ ይነሳል። ለምን መሰላችሁ? ሁሉም የየራሱ አሁን ዛሬ ላይ 5 ኪሎ የጠለበን አለ። ይሄ አንድ አለ። ሌላ ቦታ ላይም እንደዚህ አንድ አለ ማለት ነው። ይሄ 3 ኪሎ ነው። 3 ኪሎ በጠቅላላ 5 ኪሎ። ይሄ እዚህው ጎረቤት ስለፈለጉት ነው፣ ያው ለነሱ ተብሎ ነው ማለት ነውና እንደምታዩት እንግዲህ ይሄን ይመስላል ውዶችዬ። አዝዙ ኢንሻአላህ ባላህ ፍቃድ። እንዲሁም ደግሞ ለእናንተ የሚሆነውን ነገር እኔ ኢንሻአላህ አልሐምዱሊላህ ባይናችሁ እያያችሁት ነው። እንዲህ አንዳንድ ልጆች በጣም ደስ እያላችሁ ነው በአይን ራሱ ስታዩት። ብዙ ጊዜ ደግሞ አረቦችም እየጠየቁ ነው ማሻአላህ። እንግዲህ ሁለት አረብ አናግረውኛል። እንግዲህ እነሱ አናገሩ ማለት ሀበሻ አሳይታት እንጂ እኔ ራሴ አይደለሁም። ሱብሃንአላህና የምትፈልጉቶች ካላችሁ አሁንም አዝዙ። ጎጃም ላይ ቢቼና ላይ እንዲሁም ደግሞ እንዲህ ዞር ዞር እያልን ማለት ነው ኢንሻአላህ። አንዳንድ ቦታዎች ላይ ስሄድ በጣም ኃይለኛ እንትኖች አሉ፣ ዱሮች ምናምን አስፈሪ። አንዳንድ እህቶች ደግሞ ተጠንቀቂ ሰው እንዳያስደነግጥሽ ምናምን ያላችሁ እህቶች አላችሁ። ኢንሻአላህ አንዳንዴ እኮ አንድ ነገር ልንገራችሁ፣ የሆነ ቦታ ላይ ስትሄዱ ዝም ብላችሁ አይደለም፣ ሰው የሌለበት አይደለም። አልሐምዱሊላህ ጎጃም ማለት እንዳለ ሁሉ የኔ ነው። እስካሁን ድረስ የወሰድኩላቸው ሰዎች እንዳሉ ዘመዶቼ ናቸው። አንድና ሁለት ማይባል ይባላል በሀገራችን ቋንቋና ርቄ አልሄድኩም። ርቄ ስሄድ እኮ አይሆንልኝም እላለሁ። ለምሳሌ አሁን ሶፋ ወደ ሞጣ የጠየቃችኋላችሁ፣ ባህር ዳር፣ እንዲህ ሌላ ሌላ እንዲሁም ደብረ ወርቅ ምናምን እኔ እስካሁን ድረስ አልሄድኩም።
ለምን ስለማላቀው፣ ሀገሩን ባቀው ደግሞ ሰው አላቅም። ይሄ ግን የኔ ስለሆነ ስለማቀው ለዛ ነው የሚሄደው እንጂ ዝም ብዬ ምናምን አይደለም። አንዳንዴ ውዶችዬ ተረጋጉ ማለት ነው። ኢንሻአላህ ባላህ ፍቃድ ማለት ነውና አሁንም ደግሞ እንግዲህ አለ የምትሉ ካላችሁ ወረፋችሁን ያዙ። ኢንሻአላህ ሲመጣ ስናስመጣ ደግሞ እንዲፈላልገን ማለት ነው። ያው እንግዲህ በዚህ ስራ ላይ እየተሰማራን እስከሆነ ድረስ እንፈልጋለን ካላችሁ እናደርሳለን ኢንሻአላህ። አንድ ነገር ልበላችሁ፣ እኔ እዚህ ጋር ለእናንተ ሂሳብ ሳወጣ በጣም ከ over ጠይቂያችሁ አይደለም። ምናልባት 50 ብር ነው የማተርፍባችሁ። በዚህ ግዴታ ነው። ለምን መሰላችሁ 50 ብር የማተርፍባችሁ? ምናልባት የቀን ዛሬ የቀን 500 ብር ነው የቀን ስራ ማለት ነው። በትንሹ ነው የምላችሁ የቀን ስራ 500 ነዋ። ግን እኔ በቀን ማለት ነው ይሄንን ስወስድ መኪና ካለ በመኪና ስሄድ 50 ስመጣ 50 በርካሹ ነው የምላችሁ 100 ብር ገባችሁ። እንዲሁም ደግሞ ውስጥ ለውስጥ ባጃጆች አሉ 200 ብር፣ ምናልባት እጄ ላይ የምትገባ 300 ብር ወይ 400 ብር ነው። ከዛ ግን ያ እንዳለ ሆኖ ይሄ በካርድ በምን የሚያልቅ ነገር ነው ማለት ነው። ከዛ ግን እህቶቼ እናንተ በምትፈልጉት ወይም ደግሞ ደስ ያላችሁን ደግሞ እንሻላህ የሻሂ ትሉኛላችሁ ማለት ነው። ይሄን ነው እንደውም ዛሬ አንድ እህቴ ግልጽ ነው ተነጋግረን አልሐምዱሊላህ ረብል ዓለሚን እንግዲህ ያስገብተዋል ማለት ነው። ጀዛኪላ ኸይረን አላህ ይጠብቃችሁ። ማሩ ደግሞ በጣም ቆንጆ ማር 100% እኔ የተማምኜበት ነው ማወራችሁ። እንሻላ ድምጽሽ አይሰማም ላላችሁ ድምጼ እንግዲህ እስቲ እንሻላ ሞክራለሁ። ባረከላሁ ፊኩም። እንግዲህ ወደ ስራችን ልንሄድ ነው። ይሄንን ያዘዝችኝ እህት እናቷ ናት። አሁንም አድርሼ እመጣለሁ እንሻላ። Next time ደግሞ ከጠየቃችሁ እንሻላ እንትን እንይዛለን። የዛኔ ግን ማሩን በደንብ ታይቷል። እንግዲህ ብዙ ጊዜ እያያችሁት ነው። እኔም ቪዲዮ እያሳያችሁ ነው። ትናንትናም ከትናንት ወዲያ ማየታችሁታል። ከዚህ የበለጠ እንትን የለም። እንፈልጋለን የምትሉ 10 10 ኪሎ በተለይ ወይም ደግሞ ከዛም በታች ቢሆን ችግር የለም። ለምሳሌ 9 ኪሎ ማለት ነው። እንደዚህ አይነት ነገሮች ለምን አሁን ይሄ ሞልቷል፣ ትርፍም የለውም። በቃ ይቺ ናት ማለት ነው። 9 ኪሎ ናት። በጣም አቀማመጧ ራሱ ደስ የሚል እንትኑ ሰፈፉ ነው ከላይ ያለ እንጂ ወለላ ማር ነው። ያው እንግዲህ እንደምታዩት ማለት ነው። እና ይህ ነው ኢንሻአላህ። እንግዲህ ወደ ስራ ሊሄድ ነው። አሁንም መሽቷል። አሱር ምናምን አዝኗል። እንግዲህ ኢንሻአላህ ቀስ ብዬ እዚያው ከተማ ስለሆነ ባጃጅ ነው የሚሄድ። ዛሬ ግን ከሆነልኝ ከተመቸኝ በባጃጅ ሆኜ ቢዳ ካሜራ ቀርጻለሁ። ካልተመቸኝ ደግሞ ኢንሻአላህ ሌላ ጊዜ የምናይ ይሆናል። አሁንም ንፋስ እያባወዘብኝ ነው ስልኬ። ለዛ ነው ውዶችዬ ትንሽ ራቅ ብዬ ነው ካሜራ ማነሳውና ባረከላሁ ፊኩም ውዶች፣ አማና የምትሉኝ እንዲሁም ደግሞ በሙሉ confidence ተማምናችሁኝ የምትጠይቁኝ እህቶች ደግሞ ቃላት ያንሰኛል። እናንተን ደግሞ ላላሳፍራችሁ ኢንሻአላህ ቃል አለኝ። አንድ ደግሞ ልበላችሁ ውዶችዬ፣ አንዳንዴ የሆነ ነገር ትዕዛዝ እናንተ ስታዘዙ እኔ ስታዘዙኝ ከፍላችሁኝ እስከሆነ ድረስ በደንብ አድርጌ አደርስላችኋለሁ። ካላደረስኩ ትወቅሱኛላችሁ፣ አላህም ይወቅሰኛል። ግን አንዳንድ ቤተሰብ ደግሞ ትንሽ ምንድነሽ፣ ማንሽ፣ እንዴት ምናምን የሚሉ ሰዎች አሉ። ይሄን ቦታ እንዳትሰጡት ማለት 100% አይደለም፣ ቢያንስ 50% በቃ ይሁን ግድ የለም። 50% ደግሞ ከኔ ጋር ማለት ነው። ለምን መሰላችሁ እዚህ ጋር አሁን አንድ ሰው ደውዬ ምናምን ሳናግረው እንዴ ምናምን አለ፣ በጣም ተቆጣ። አይ በቃ ይቅርታ ይሄ ነገር ሌላ ነው እስኪ ምናምን ብዬ እንደገና ስልኩን ዘጋውና ከልጅቷ ጋር አወራን። አልሐምዱሊላህ ጨረስን። ግን አንዳንዴ እንደዚህ አይነት ክስተት ከተከሰተ ቀጥታ ድምድም አድርጌ እኔ አላቅም ነው የምል፣ ብራችሁን ግን እመልሳለሁ፣ ችግር የለም በውስጥ መስመር። ከዛም በላይ ግን ሌላ ነገር እኔ ይቅርብኝ እሺ ውዶችዬ። እነሱም የማያረጉትን እናንተንም እንድታደርጉ የማይፈልጉ ብዙ ሰዎች አሉ። ወይ ደግሞ ሳንቲሙን በእኛ እጅ ካልገባ ብለው እሪምቧ የሚሉ ሰዎች አሉ። እንደዚህ አይነት ነገርም አለ። አንዳንዶች አሁን ጀምራችሁ የተዋችሁት አለ በውስጥ መስመር የምታናገሩኝ፣ አንዳንዶች ደግሞ ይሄን ነገር ተረድታችሁ አልሐምዱሊላህ ረብል ዓለሚን የተሰማችሁን ስሜት አድርጋችሁ ያገዛችሁኝ አላችሁ። ጀዛኪላሁ ኸይረን፣ አላህ ሱብሓነሁ ወተዓላ ያግዛችሁ። ባረከላሁ ፊኩም። እንግዲህ ወደ ስራ ልሄድ ነው ኢንሻአላህ። እንግዲህ ይሄን ይመስላል። ቪዲዮን like፣ share አድርጉልኝ። ላልደረሳችሁ አዳርሱ። ምናልባት አልሐምዱሊላህ ረብል ዓለሚን በዚህ ስራ ላይ ጥሩ ስራ ይኖርናል ብዬ ተስፋ አለኝ። ቤተሰቦቻችሁም ይደሰታሉ፣ እናንተም ትደሰታላችሁ፣ እኔም ሁላችንም ማለት ነው። እዚህ ጋር ደስታ ሲደሳ ሁሉም ነው። እኔም እናንተም ቤተሰቦቻችሁም እንዲሁም ደግሞ ኢንሻአላህ አላህ በሰላም ለሀገር አብቅቷችሁ እንደዚህ እንደኔ ደስ የሚላችሁ አላህ ያድርጋችሁ። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።